በልጅነት የጻፍኳት ናት። ይቅር ለእግዜር የምትል ናት እና ኢትዮጵያ ተራበች እንላለን እና ኢትዮጵያ ለምን ተራበች? እውነት ተርባለች? ከተራበችስ ለምን ተራበች? እንዳትራብ ምን ማድረግ ነበረብን ብዬ ሳስብ የጻፍኩት፣ እንዲሁም እርስ በርስ በመነቃቆራችን እርስ በርስ ባለመከባበራችን የሚመጣ በረከት አይኖርምና ለጋራ ሀገራችን የጋራ ስራ መስራት አለብን ብዬ ሳስብ የጻፍኳት ይቅር ለእግዜር የምትል ግጥም ናት። ተራበች አትበሉ፣ ሀገሬ ራብ አታውቅም። ልኩን መስፈር አይቻል ቸነፈር ይህ አይደለም። እናት ልጇን ቀቅላ እንክት አድርጋ በልታለች። እስራኤል በዘመኗ ይህንን ታሪክ አይታለች። ባለመታዘዝ ግፏ የዘራቸውን አጭዳለች። እኛም እንደሚጠቅም ዶግማ የአያት ታሪክ ስንዘክር እኔ እኮ የሰሜን ነኝ ወይ የደቡብ ምርጥ ዘር ሲበሉ በግራ ቀኝ ባሮች ኩራዝ አብርተው አያቴ ቁጭ ብለው እነርሱ ቆመው አብልተው በሽታው ጠረን ቋምጦ ምራቁን እየዋጠ በምሬት ሀገር እንዳይጥል ቋንጃውን ያስቆረጠ ስንት ነው የዘር ትንሽ ከዘር ትልቅ ያልበለጠ። እኔም የባሪያ የልጅ ልጅ አንተም ባያት ንጉስ ዘሬን ስታጣጥለው ለስልጣን ሳሰልስ ርቀታችን ሲተረተር አንተ ቆምጬ እኔ ጩሎ ተነቃቅሶ ተዘላልፎ ተጠቃቅሶ ተጣጥሎ። ይሄ ነው እንግዲህ ታሪኩ የፈለቅንበት ምንጩ። ዛሬ ወዮ ተራብን ራብን ብላችሁ አትንጫጩ። በረከት በፍቅር እንጂ በዋይታ ላትሸቅጡ፣ ይልቅ አትሸፋፍኑ የሆዳችሁን አውጡ። የተዘራው ቢበቅል እንግዲህ ምን ታመጡ? ጣዖት በእንጨት ቢያስፈልጥ እስራኤል ቢስት ግብሩን፣ መሰዊያውን ቢያረክስ ለባዕድ ቢሰጥ ክብሩን፣ በደቦ ሲያጉረመርም አዲስ ቀን እንደናፈቀ የ11 ቀን መንገድ 40 ዓመት አስጠበቀ። ኑሮውን በረሃ በላው የኑሮው ግማሽ አለቀ። ምሕረቱን ቢዘነጋ ደግሞም ኃጢአትን ቢያበዛ ክፉ ንጉሥ ነገሰ በባርነት ተገዛ። ባልወድህ አትገረም ጥላቻህ ግድ አይስጠኝ፣ አንተም የአባት ቁራጭ እኔም የእናቴ ልጅ ነኝ። ደሜን ሳላስመልስ ብምርህ ከቶ አይማረኝ፣ ጥርስህን እየነከስክ በተራዬ እየዛትኩኝ አንተም ታንጋጥጣለህ እኔም እየጸለይኩኝ። የስንቱ ሕፃናት ደም በእጄ እየቀለጠ ሳንጃ የወንድምህን አንገት እየቆረጠ በግፍህ ምድር ባትሰጥ ዝናብ ከሰማይ ቢደርቅ ክፉ ካፍህ ይከልከል ከንፈርህን አታላቅ፣ ትናንትህን ጠርጥረው የሰራኸውን እወቅ። ኢትዮጵያ ቃል ኪዳኗን ሳትረሳ እንደተዘረጉ እጆቿ ብትደፈር በጠላት ቢንቋት ጎረቤቶቿ በረሃብ ብትታመስ በስደት ቢያልቁ ልጆቿ እና ታዲያ ምኑ ነው በረከቷን ያነቀው? የፈረድኩባት ነፍስህ የቀላኸው ደሜ ነው። ይሄ ነው እንግዲህ ታሪኩ የተቀዳንበቱ። አንተም የሰማንያው ልጅ የኔም እናት ቁባቱ የተናጠልን በነገድ የተባላን በርስቱ ስትል ዋህ ስልቱ። ታዲያ የዘራነውን የማናጭድ በሞትስ የማንቀጣ ይመስላል ሀገርህ ከእስራኤል ወገን በልጣ። ትንቢቱ ሳይፈጸም ቃሉ ከተገባላት ስንትስ ዘመናት አለፈ ስንትስ ዓመታት ቀራት ሳትተው ሳልተውላት። ስንትስ የእግዚአብሔር ሕንፃ በፉክክር ተናደ መቅሰፍት ቁጣው አይሎ መች በላያችን ነደደ። ኢትዮጵያ ባትባረክ እርዛቷ ቢጠና ይሄ ምልክቱ ነው ጫፍ አልደረስንም ገና። መቼ አህያ ጭንቅላት መቼ ስኩስ ተበላና። ይልቅ እንማከር ወንድሜ ይህንን ታሪክ አንድገም፣ ለቀጣዩም ዕዳ ነው እኛም አልተጠቀምንም። የአያቴን ልምጭ አስቀምጥ የአያትክን በቀል ልርሳው፣ ቂሜን ውሃ ልድፋበት ቁርሾህን ከእጅህ ጣለው። ልጄም ይሄንን አይስማ ለልጅህም አትንገረው። አሊያ ባሪያ ማለት ካልተውኩኝ ነፍጠኛነቴን ባትረሳው የምናየው ምልክት የፍጻሜውን ቀን መምጫ የምጡን መጀመሪያ ነው። ተወው እንተወው፣ ተወው እንተወው።